ስንት ነገር ተነጋ እንዴት እንደዚህ ታደርጊያለሽ? እንዲህ ምን ሆነሽ ነው? ሁሉንም ነገር እያወቅሽ ሲኖር ነው እኮ ልጅ ሁሉም ነገር ሲመቻች ነው። እኛ የቀመስነውን ፈተና ልጃችን መቅመስ አለበት።
አባቴ ግን እንደዚህ የሚያስለቅስ ነገር ወይ ደግሞ ክፉ የሚያስደርግ ነገር ነው እንዴ ተናገርኩት?
ዋጋ የሚያስከፍል ነገር ነው ያደረግሽው።
ኧረ ቤተሰብ በማርያም ምንድን ነው? እኔ ማምላክ እኔ ቪዲዮ ግን አይፖስትም እንዳትለኝ፣ ይፖስታል። ተፖስቶ ደግሞ ጭራሽ እያለቀስክ።
ዝም በይ በቃ ተነሽ፣ ተነሽ፣ ነይ ግን ካሜራ አቋርጭልኝ፣ ካሜራ አቋርጭልኝ። ሂጂ ቁጭ በይ። ሂጂ እንኪ ካሜራ አቋርጭልኝ። አንቺ ጋር ያለኝ ነገር በቅቷል።
ሰላም ሰላም፣ ውድ የዩቱብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም ከኛ ጋር። ክብሩ ይስፋ ለመድኃኔዓለም። በያላችሁበት ሰላማችሁ ይብዛ ቤተሰቦቼ። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። በመጀመሪያ ትላንትና ማታ ላይ የሆነ post አድርጌ ነበረ። በስህተት ነው የተፖሰተው። ለተጨነቃችሁ ማለት እንደዛ አይነት post ል post ፈልጌ አልነበረም፣ ግን ገብቼ ሳይሆንም ጨለማ ነበርና በዋትስአፕ መታችሁ ለጠየቃችሁኝ እህቶቼ በጣም አመሰግናለሁ። ያን ያህል የሚያስጨንቅ ነገር አልነበረም፣ ግን ሳስበው ደግሞ ለካ ጥቁር ነው የተፖሰተው። እና ይሄን ካልኳችሁ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። Subscribe፣ share፣ like ማድረጋችሁን አትርሱ። ዛሬ እንግዲህ ውዱ ባለቤቴን surprise ላረገው ነው። በ surprise ኡ ደግሞ እኔ በጣም ግራ ተጋብቻለሁ። ማለት surprise ለማለት ራሱ ትንሽ ይከብደኛል። ምክንያቱም ባሌና እኔ ማንም ባልና ሚስት ሲኖር በህይወቱ እቅድ ያቅዳል። እንዲህ አድርገን እንዲህ እናደርጋል፣ እንዲህ አድርገን እንዲህ እናደርጋል ይላል። እኛም ደግሞ እንደ ማንኛውም ባልና ሚስቶች እቅድ ነበረን። እቅዳችን ደግሞ አዶንዬን መድኃኔዓለም አሳድጎልን ትልቅ ይሁንልን እግዚአብሔር የሰጠን ፍሬ ነው። ከዛ በኋላ ያለውን ነገር ግን በፕሮግራም ማድረግ እንዳለብን ነው የተመካከርነው። ቤተሰብ ግን እኔ ራሱ ባላወቅኩት ሁኔታ አዲስ ነገር ተፈጥሮ በጣም ተጨንቄያለሁ። በጣም ነው በቃ ጭንቀት ውስጥ ውጥረት ውስጥ የገባሁት። ግን ይሄን ጭንቀቴን ይሄን ውጥረቴን እስኪ በእናንተ ፊት ልንገረው ለባለቤቴ ብዬ ነው። በጣም ነው የፈራሁት። ምክንያቱም ቤተሰብ በጣም ትልቅ ነገር ነው የተፈጠረው። እኔ በቃ ምን እንደምል ራሱ አላቅም። እኔ ራሱ በጣም ደንግጫለሁ። ቤተሰብ በደፈናው እንደዚህ ከምላችሁ መጀመሪያ ልንገራችሁና ስላለው detail አወራችኋለሁ። ቤተሰቦቼ እንደምታዩት እዚህ ጋር ይታያችኋል ብዬ አስባለሁ። የቤተሰብ የእርግዝና checkup ማድረጊያ ነው ይሄ። እንደምታዩት check አድርጌ ማለት menstruation ሲቀር በጣም ደነገጥኩኝና ፋርማሲ ወጥቼ checkup ማድረጊያውን ይዤ ስመጣ እንደምታዩት ሁለት ቀይ መስመር ነው የወጣው። ሁለት ቀይ ከሆነ ደግሞ እርግዝና ተፈጥሯል ማለት ነው። በጣም ነው የደነገጥኩት እውነት ለመናገር እህቶቼ ማለት ብዙዎቻችሁ በሁላችሁም እምነት ታውቁታላችሁ። ፈጣሪ መጀመሪያ ሳይፈጠር መጠንቀቅ ነው እንጂ እንኳን ትዳር እያላችሁ ምንም አይነት ሁኔታ ውስጥ ብትሆኑ ልጅ ከተፈጠረ መቼም ጽንስ እንትን ማለት ምናምን በጣም ኃጢአት ነው በሁላችንም ሃይማኖት። እሱን መወሰን አልችልም። በነገራችን ላይ ባለቤቴ በጣም በቃ surprise ልበላችሁ እንጂ ሊያስቆጣው ሊመታኝ ምናምን ሁላ ይችላል። ምክንያቱም አስጠንቅቆኛል። መድኃኒቱ ውሰጂ ምናምን ብሎ ግን መድኃኒቱ ወስዳለሁ። ቤተሰብ ግን እንዴት እንደሆነ ብቻ አላቅም። ፈተናም ሊሆን ይችላል ይሄ ነገር በጣም ጨንቆኛል ቤተሰቦቼ። እና ባለቤቴን አሁን እዛ ጓደኞቹ ጋር በር ላይ ነው ያለው፣ እጠራዋለሁ፣ ቪዲዮ እንሰራለን ብዬ ነው የምነግረው። ቤተሰቦቼ በቃ ጸሎት አድርጉልኝ፣ ማርያምን ነው የምላችሁ። በጣም ነው የጨነቀኝ ከምላችሁ በላይ በጣም ጨንቆኛል። እሱ ያለኝ አዶንዬ ይደግልን፣ አዶኒ መጀመሪያ ፍሬ ስጦታችን ነው። ካሁን በኋላ ግን የራሳችን ቤት ሳይኖረን የራሳችን ደህና የሆነ መንቀሳቀሻ ሳይኖረን ልጅ የሚባል አንወልድም። ቢያንስ ካሁን በኋላ አንድ 5 ዓመት ቆይተን ሁለተኛ ልጅ እንደ እግዚአብሔር ፍቃድ ሊፈጠር ይችላል እንጂ በዚህ አጭር ጊዜ ውስጥ ተባብለን ተመካክረናል። እኔ ግን ድንገት እንደዛ አይነት ነገር ተፈጠረ፣ እንደነገርኳችሁ ጽንስ ሌላ ነገር ለማድረግ ፈሪሃ እግዚአብሔር በሁላችሁም ጋር አለ። ሙስሊሞችም ክርስቲያኖች ሁላችሁም በእምነታችሁ ታውቁታላችሁ። እንደዚህ አይነት ነገር በጣም risk ነው። ከፈጣሪ ጋር ከምቀያየም ፍሬንም ሌላ ነገር ከማደርግ ባለቤት የሚያመጣብኝን ቁጣም ይሁን ስድብም ይሁን ችግር የለውም ይሁን ብጋፈጥ ይሻለኛል ብዬ ዛሬ በእናንተ ፊት ልነግረው አስቤያለሁ። እንግዲህ ይቅርታ እና እንግዲህ አብረን የምናይ ይሆናል። አሁን እጠራዋለሁ። ቪዲዮ እንደተደቀነ ነው የምትወው። ቤተሰቦቼ ሁላችሁም በቃ በእኔ እንደማትፈርዱ ተስፋ አደርጋለሁ። እሱ ደግሞ መልካም ነገር እንደሚመልስልኝ ተስፋ አደርጋለሁ። ቤተሰብ እስኪ ውሃ አልጠጣ እና ቤተሰቦቼ በጣም ጨንቆኛል። በጣም በቃ ከመጨነቅ የተነሳ እያላበኝ ሁላ ነው። ልጠራው ነው። አብራችሁ ሆኑ። አባ ጊዮን ና ናማ ቶሎ በል ጊዮን ና እንጂ።
ወይ እሞይ
አይሰማም እንዴ?
ምንድን ነው? ይሰማኛል።
ቪዲዮ እንሰራል ብዬ በዛው ቀራ እኮ።
አዎ እዛ እኮ ልጆቹ ወሬ ይዘው ነው።
እዛ ነው።
ደህና ነሽ?
ደህና ነኝ። ቪዲዮ ሰላም በላቸው። ካሜራ ደቅኛለሁ። አስተካክዬ ነው የጠራሁት።
በቃ ካሜራ አልለቀቀሽማ። እሺ እሺ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰቦቻችን ሁሉ ሰላም፣ እኛ አለን። ውድ ቤተሰቦች ግን ካሜራ ምንድን ነው በድንገት አይከብድም?
ምን ችግር አለው?
አይ እሺ እሺ። ሰላም ውድ ቤተሰቦች፣ ብቻ ያው ፍቅር በቃ አንቺ አውራችሁ እኔ በጣም ተደነጋገረ። ምን ሆነሽ ነው? ሳላሰበው ካሜራ ደቅነሽ።
እንዴት ተደነጋገረ? ሲጀመር እየሮጥክ ነው እንዴ ከበር የመጣኸው?
ኧረ ፀሐይ ነው እኮ እንትን። ምን ሆነሻል ፍቅር? ሰላም አይደለም?
አረ ሰላም ነው። ትልቅ surprise ስላለኝ ለአንተ ትልቅ surprise አለ በቤተሰቦች ፊት።
ተጨንቀሻል እኮ ብዬ ነው። እኔ ምን Stress ነው? እኔ ሌላ ምናምን ነገር አትጨናነቂ። ለምን ትጨናነቂያለሽ?
መች ተጨናነኩኝ? Wow ቪዲዮ ላይ ሁኜ እንዴት ልጨናነቅ እችላለሁ? አባቴ
ምን ነው ግን
ማለት surprise ስላለኝ ማለት surprise በጣም ደስ የሚል ነው።
Surprise ማ ደስ ይላል። ታዲያ ምንድን ነው አትጨናነቂያ ታዲያ ፍቅር።
እሺ ማለት surprise ኡ ቁስ ነገር አይደለም።
ቤተሰብን ምን አውርተሻቸዋል?
ኧረ ምንም አላልኳችሁ። ምን ብያቸዋለሁ? እና አባቴ የምር ዛሬ ትልቅ surprise አለኝ። ለእኔ surprise ነው፣ ለአንተ አላቅም። Seriously ለቤተሰብም ሁሉን ነገር ነግሬያቸዋለሁ ቀድሜ።
አትጨናነቂ። እሺ
ዋ አትጨናነቂ እያልክ more አስጨነከኝ እኮ።
ፊትሽ እኮ normal አይደለም። አውሪ እሺ፣ ቀጥይ ፍቅር።
እና ምን ላድርግ? በቃ ማለት ለአንተ surprise ላይሆን ይችላል አባቴ። እኔ ግን በቃ ትልቅ surprise ነው ብዬ ነው የማስበው። በጣም ደስ ብሎኛል። ይሄን ደስታ ደግሞ በቤተሰብ ፊት ቤተሰብ ሁሉን ነገር ነግሬያቸዋለሁ። Prank ነው እንዲህ ነው እንዳትሉ፣ ትክክለኛ reality ነገር ነው እስካሁን የነገርኳችሁ። እንግዲህ ለውዱ ባለቤቴም በእናንተ ፊት ልነግረው ነው። እሱ ምን እንደሚል አላቅም። አባቴ እኔ በጣም ፈራው፣ ግን ጨነቀኝ።
ምንድን ነው የምትጨነቂው? አትጨናነቂ፣ ንገሪኝ። ሲቀጥል ደግሞ ከካሜራ እንደዚህ የሚያስጨንቅ ነገር ከሆነ ካሜራ ፊት ያለ ከካሜራ ጀርባ መናገር ትችያለሽ።
አይ ካሜራ ፊት እንደሆነ የፈለኩት እኔ።
Okay በቃ አትጨናነቂ ፍቅር።
ምንም ቢሆን ምንም ምንም አትልም።
ምን ዛሬ ሰላም አይደለሽም እንዴ ፍቅር?
መጀመሪያ ቃል ግባ። አባቴ እኔ ሰላም ነኝ፣ ግን ምንም ነገር ቢፈጠር ምንም ነገር ብልህ ላትቆጣኝ፣ ላጮህብኝ፣ ምን ላትለኝ፣ ምንም አትናገረኝም።
አስጨነቅሽኝ እኮ። እንዴት ነው ፍቅር እንደዛ የምትይ? እንዴ የምሰማውን ነገር ምኑን አውቄ ቸር ያሰማኝ ብዬ ፈጣሪን ለምናለሁ ለራሴ።
እሱ ደግሞ በጣም ነው ያጣበቀኝ።
መጀመሪያ ግን አንቺ አትጨናነቂ። ከሁሉም ነገር በፊት አንቺ አትጨናነቂ። ከዛ ወደ ጉዳይሽ መቀጠል ትችያለሽ።
እሺ አባቴ።
ምንድን ነው?
ማለት ምንድን ነው?
ምንድን ነው ይሄ? Checkup ነው?
አዎ።
እና ይሄ ምንድን ነው? የአዶንዩ ነው የበፊቱ ነው?
ማለት ይሄ የዛሬ 2 ዓመት እንደዚህ አዲስ ሊሆን ይችላል እንዴ?
እና ታዲያ ይሄ ምንድን ነው?
ዛሬ ወጥቼ እንደዚህ check ሳደርግ።
ቅድም የወጣሽ ፋርማሲ ነው? እና ይሄ ምንድን ነው?
ማለት ምንድን ነው? ሰውነት ተንቀጠቀጠሳ።
እንዴት አይንቀጠቀጥም? ምንድን ነው ይሄ?
ማለት ምንድን ነው አባቴ? እኔ ደስ ይላል ብዬ እኮ ነው። አውቃለሁ ያንተ ፍላጎት፣ ለቤተሰብ ሁሉን ነገር ነግሬያቸዋለሁ አባቴ። ግን አንድ ተፈጠረ።
ይሄ እኮ እርግዝና እያሳየ ነው።
እና ታዲያ እየነገርኩ እኮ ነው አባቴ። እኔ ምንም ማድረግ አልችልም።
እ? ይሄ ምን እያሳየ ነው?
ማለት ምን እያሳየ ነው?
ማርያም በይ።
ማርያምን አባቴ።
ያምሻል እንዴ የማርያም የምትዩ?
ኧረ አትምታኝ ካሜራ።
ስነ ስርዓት ያዥ። ሂጂ ካሜራ ጥፊ። እንደዚህ አይነት መጃጃል እኔ ጋር አይሰራም።
ማለት?
ዋ በቃ ምንም ነገር አልፈልግም። ካሜራ ጥፊ።
ማለት ምን ማለት ነው እንዴ?
አመመሽ እንዴ? ምን ሆነሽ ነው?
አባቴ ዋ።
ዝም በይ።
እሺ አትጩህ። ካሜራ ፊት ለፊት
አንቺ እስቲ ማርያም በይ። እንዴት እንደዚህ ሊሆን ይችላል?
ማለት እንዴት እንደዚህ ሊሆን ይችላል?
እየነገርኩሽ ሁሉንም ነገር ነግሬሽ የለ እንዴ?
በቃ እኔ ታውቃለህ አባቴ አዶንዬንም ቢሆን አስበን አልነበረም። እግዚአብሔር ነው የሰጠን አይደለ?
አሁን ማሰብ አለብን። በቃ አዶኒ አንድ ይሆን በቃ አዶኒማ በቃ የመጀመሪያችን ነው፣ ሊከብደን አይችልም። ሌላ ግን በዚህ በአዶንዬ ላይ ሌላ አይከብድም። ላንቺስ?
ማለት እኔ በእርግጥ አስቤ አይደለም፣ የምር አስቤ አይደለም አባቴ። ግን በቃ የሆነ ነገር ስጠራጠር ለምን check አላደርግም? ምክንያቱም በብዙ ነገር ጽንስ ሲኖር
አንቺ እንደቀረብሽ መጀመሪያ ቀድመሽ እንትን አትይም እንዴ?
እኮ የሴት 2 ወር ጠበቅኩኝ።
እና ዛሬ ነው እንደዚህ የምትነግሪኝ?
ከዛ ዛሬ ማለት አንድ ሴት ደግሞ ጽንስ ሲኖራት መጠንቀቅ ያለባት ብዙ ነገር ስላለ ከመጀመሪያ ልጄ ስለተማርኩ ያን መጠንቀቅ ስላለብኝ ሄጄ check አደረግኩኝ። ይህ እኮ የእግዚአብሔር ስጦታ ፍሬ ነው። አባ የሚያናድድ አውቃለሁ ያለንበት ኑሮ ምናምን።
ዝም በይ። ያምሻል እንዴ? ደግሞ ታወሪያለሽ እንዴ? ደግሞ እኩል አንቺ ያምሻል እንዴ? ስንት ነገር ነው። እኔ ምን እያሰብሽ ነው?
ማለት አባቴ ምንድን ነው?
እንዴት ነው ማለት የምትይ?
ኧረ በማርያም ኧረ
አንቺ አንድ ልጅ ማሳደግ ምን ያህል እንደሚከብድ እያወቅሽ እንደዚህ ታደርጊያለሽ?
ሆን ብዬ አይደለም እኮ የኔ ፍቅር።
ሆን ብለሽ ካልሆነ ተጠንቀቂ ብዬሻለሁ።
የምን ሆን ብዬ
ሁሉንም ነገር በቃ ከመድኃኒት መድኃኒት አማርጠሽ መጠቀም ትቻለሽ ብዬሻለሁ። Opportunity ሰጥቼሻለሁ። እንዴት ሳታማክሪኝ እንዴት እርግዝና ተፈጠረ ትያለሽ?
እንዴ?
ከሀስከፈ ነግሬሻለሁ። ምንም እንዳታወሪ። በቃ ከአንቺ ጋር ያለኝን ነገር እውነት ይሄን ነገር ይዘሽ ከሆነ የመጣሽው እኔ ጋር እውነቴ ነው። እኔ በቃ በራሴ ነገር ሁሉም ነገር እጨርሳለሁ።
ማለት በራሴ ነገር ሁሉንም ነገር
አሻንጉሊት ያደረግሽኝ እንዴ? እኔ ቁጭ አድርገሽ እርግዝና ተፈጥሯል የምትይው?
ማለት አሁን እንደዚህ የሚያስብል ነገር ነው አባቴ።
ዝም በይ። በቃ ተነሽ፣ እኔ ጋር ሂጂ፣ ተነሽ፣ ተነሽ።
እንደዚህ አታድርግ። ኧረ አንተ ካሜራ ፊት ለፊት
ምንም ካሜራ ስለ ካሜራ እኔ ትደልችዋለሽ። አሁን ይሄን ተነሽልኝ። ካሜራ ጥፋ ደግሞ ካሜራ ስጠፊልኝ። እሱ
አባቴ
አመመሽ እንዴ? ምንድን ነው አባቴ አባቴ የምትይኝ?
እንዴ እየተናደድኩ
ስነ ስርዓት ያዥ። ተነሽሽ፣ በቃ ተነሽ ከፊት ያውን ዞር በይልኝ። አንቺ ኑሮ ክብደቱን እየነገሩሽ በዚህ ላይ ስንት ነገር ዋጋ እየከፈልን እያወቅሽ ልጅን የሚያሳድገው እግዚአብሔር፣ እግዚአብሔርማ ነው የሚያሳድገው ልጅን። እስኪ አንድ ቀን እስኪ 100 ብር ጎሎሽ አንድ ቃል የሚሞላልሻል እ? እኔ ስንት ነገሮችን ሳሳልፍ የደረሰልሻል። እንዴት ነው በሸክም ላይ ሸክም የምትጨምሪ?
ኧረ አባቴ እንደዛ አይባልም። በሸክም ላይ ሸክም አይባልም። ልጅ
ነው እንጂ በዚህ ኑሮ ላይ እንዴት ሌላ ልጅ ታያለሽ? ልጃችንን በቃ እንደ ፈጣሪ ሰጥቶናል። ልጃችንን ነው ማሳደግ ያለብን። ልውስ ሌላ ልጅ ነው አሁንም መጠበቅ ያለብሽ። ቁጭ ልትይ እኮ ነው። እንደዛ ከሆነ እቤት የሆነ በቃ እኔ ለእኔ ለማበሳጨት አትሞክሪ። እቤት እንዲኖር ወይ ቤት ካልኖረን ወይ የሆነ ቋሚ resource እስካልያዝንን ድረስ ሁለተኛ እርግዝና አይፈጠርም ተባብለን ተነጋግረናል አይደል? ከአንዴ ሁለቴ ሶስቴ
አዎ ታዲያ ግን አስቤበት አይደለም አልኩ እኮ፣ እያስረዳሁ እኮ ነው።
ፍቅር ታዲያ በቤት ኪራይ ሁለት ልጅ ይወለዳል?
ለመረዳት ሞክር። እንዲህ ሰው ልጅ እኮ ስንቶች ልጅ የሚያጡ ስንት አሉ አይደል? እንደ እግዚአብሔር ስለባረከን አንተ እንደዚህ
እንደዛ አትበይ። ስንት ፈተናዎችን ስናልፍ ማን ነበረ ጎናችን? ሰው ያለው ሰው ነው እንደዛ የሚል።
ከሰው በላይ እኛ ደግሞ እግዚአብሔር አለ። ይሄ ደግሞ ፈልጌ አይደለም፣ ፈልጌ ወይ ደግሞ አንተን አለመስማት አይደለም። በቃ እኔ ምን አውቃለሁ መድኃኒት ምን እንደሆነ በምን ስህተት እንደሆነ አላውቅም።
እንደዚህ የተፈጠረው? እንዴት እንደዚህ? እኔ ምን አደረግኩና ነው? ልጅ አይንን በአይን ስላሳየው የአዶኔን ደስታ አታይም እንዴ? በሽታ አላመጣሁኝ ይህን ያህል እኔን የምትናገረኝ?
በጣም ነው የምትገርሚው። እንደዚህ ማድረግ አልነበረብሽም።
እኔ ደስ ይላል ብዬ እንደዚህ ሰው ፊት ካሜራ ደስ ይላል፣ የሌሎች ባል እንደዚህ ሲደረጉ ደስ ነው የሚላቸው። አንተ ግን
ስንት ነገር ተነጋ እንዴት እንደዚህ ታደርጊያለሽ? እንዲህ ምን ሆነሽ ነው? ሁሉንም ነገር እያወቅሽ ሲኖር ነው እኮ ልጅ ሁሉም ነገር ሲመቻች ነው። እኛ የቀመስነውን ፈተና ልጃችን መቅመስ አለበት።
አባቴ ግን እንደዚህ የሚያስለቅስ ነገር ወይ ደግሞ ክፉ የሚያስደርግ ነገር ነው እንዴ ተናገርኩት?
ዋጋ የሚያስከፍል ነገር ነው ያደረግሽው።
ኧረ ቤተሰብ በማርያም ምንድን ነው? እኔ ማምላክ እኔ ቪዲዮ ግን አይፖስትም እንዳትለኝ፣ ይፖስታል። ተፖስቶ ደግሞ ጭራሽ እያለቀስክ
ዝም በይ በቃ ተነሽ፣ ተነሽ ነይ ግን ካሜራ አቋርጭልኝ፣ ካሜራ አቋርጭልኝ። ሂጂ ቁጭ በይ። ሂጂ እንኪ ካሜራ አቋርጭልኝ። አንቺ ጋር ያለኝ ነገር በቅቷል።